ምን ገጠመኝ መሰልሽ? ወልጄ በቃ እንትን በጣም ነበረ ለስላሳ፣ የአክስቴ ልጅ ባሏ በቃ ምን ትፈልጊያለሽ ሲለኝ ሁልጊዜ ይሄ አምባሻ ብስኩት ምናምን ነበር የምፈልገው። በእርግዝና ሰዓቴ እዚህ ሀገር ብስኩት ቆቀር ያለ አይመስለኝም ነበር። አምባሻ ምናምን በጣም ነው የምወደው እና አምባሻ ስል አምባሻ ያመጣልኛል። ያው ቁቀርም ስል ቁቀሩንም ይዞልኝ። ከዛ በላይ በጣም እንትን ያለኝ ፋንታ መጣልኝ። በጣም ነበር ደስ ያለኝ። ከኢትዮጵያ አዲስ ሆነሽ መጠሽ ለስላሳ፣ ይሄ የጠርሙሱ ለስላሳ በ piece ነው እና እሱ ሙሉ ካሳውን ይዞልኝ መጣ። ይሄ ማለት በደንብ ካሳ ነው አይደል? ኢትዮጵያ የሚባል ሳይሆን ሙሉ በእንትኑን ይዞልኝ መጣ። የታሸገውን ሙሉ ፋንታ ማለት ነው። በጣም ደስ ብሎኝ በቃ እየቆጠብኩ ነበር ብታይ፣ enjoy እያደረኩ ቤቴ ውስጥ ብቻ የምጠጣ የነበረው አራስ ሆኜ ማለት ነው። እና በድጋሚም ሲመጣ እንዴ እንደው እንዲህ ትንሽ ትንሽ ነገር ነው እና በሙሉ ሙሉን ይዞልኝ ስለመጣ እየጠጣው ጠርሙሱን ቁጭ አደረገው ነበር እየደረደርኩኝ።
ለማየት።
ነው፣ ይመለሳል ብዬ ነው እንጂ ጠርሙስ።
አሀ፣ ጠርሙሱ።
ጠርሙሶችን በቃ ጠጥቼ በቃ በጣም ነው ደስ ያለኝ። በቃ ብዙ መጥቶልኛል ብዬ እና ጠያቂም ብዙ ሰው ስላልነበረኝ እያንዳንዷን ነገር በጣም ነው value ማደርገው።
ያንቺ ደግሞ አሁን ፋንታ ቁም ነገር አድርገሽ ሰው ስንት ነገር ያስቸግራል። እሱን እልህሽን የሆን እንዲህ አሁን የተወጣሽብን አይደለ? ተጫወትሽብን እንጂ ተጫወትሽባቸው። እኔንማ መድኃኒዓለም አትርፎኛል
ማለት ነው። እንደዚህ ይዞ ሲመጣ በእንትን አድርጌ በ bag አድርጌ ጠርሙሶቹን ሰብስቤ እንካልኩት ሊሄድ ሲልና ምንድን ነው ሲል ይመለስ አይደል አልኩትኝና በጣም ነው የሳቁብኝ። ጠርሙሱ የሚጣል አልመሰለኝም። እዚህ ሀገር ያው አዲስ የምታመጪ ነው የመሰለኝ እና በጣም ነበር የሳቁብኝ። እሱን
ጠርሙስ አንጠልጥሎም ሱቅ ይሄዳል ሰምቻለሁ። ይሄ ነገር ያው ልመልስ ነው ብሎ ጠርሙስ ይዞ ሄደም አለ እኮ፣ ያጋጥማል።
እና ጠርሙሶችን ሰብስቤ ያለሁኝ እሱን አረሳም። አሜሪካ ከመጣ ሌላ ባስ ውስጥ ጠፍቻለሁ እና አልወድም አሁን ድረስ ማለት ነው ባስ። ለምን ፌርማታ ቆጥሬ ነው የገባሁት። ባለቤቴና ወንድሜ እየጠበቁኝ እኔ በቃ ጠፍቼ በዛው ቀርቻለሁኝ። ፌርማታ
መውረጃሽናል።
ማለት ሶስት ፌርማታ ቆሜ store ውስጥ ገባ ነበረ። በሶስተኛው ስትቆሚ ነው የምትደርሹ ቦታው ላይ ተብዬ ደርሼ Walmart ነበር ለመጀመሪያ ጊዜ ሄድኩት shopping ውስጥ እና ልክ ሶስት ፌርማታ አድርጌ ደረስኩ። መድረሻዬን አወቅኩትኝ። ግን ምን ተሸወድኩ መሰለሽ? ስትመለሽ ለካ ተሻግረሽ ነው ባሱን የምትጠብቂው አይደለም? በዛው ባለሽበት መስመር አይደለም።
አይደለም።
እኔ ከሱቅ ወጥቼ እዛው
ቆመሽ ጠበቅሻት።
ባሱን ሲመጣ ሶስት ፌርማታ ጠብቄ ልሄድ 70 እና 79 ይባላል። አንደኛው በጣም የፍጥነት መንገድ ነው ማለት ሰው ካላስቆመው በስተቀር አይቆምም መንገድ ላይ። ከዛ እሱኛው ላይ ገብቼ ሶስት ፌርማታ ሶስተኛው ላይ ሲቆም ወርዳለሁ ብዬ ሲሄድ ለካ ሰው ሲያስቆመው ነው የሚቆመው አልኩሽ። በጣም አልፎ አልፎ ይሄዳል ፌርማታው። ከዛ ወደ ታች ነው፣ ወደ መመለሻ አይደለም እየሄድኩ ያለሁት። በቃ ምንም አላውቀው ሰፈር ውስጥ ገባሁ። እንዴት ብዬ ራሱ እንደምን ምን ብዬ እንደምጠይቅ የቤታችንን አድራሻ አላውቀው፣ ስልኬም የለም ምንም ነገር በቃ እንደዛ በምልክት ነው የወጣሁት። እንዳልኩሽ እንትን በቃ ያለ ስልክም አልያዝኩም ነበር ይመስለኛል። ለምን እንደሆነ ስልኬ ቻርጅ ዘግቶ ይሁን ብቻ ምንም የምልበት እንትን ምንም ነገር አልነበረኝም። እና Safeway ላለው Safeway ስል የሚወስደኝ Safeway በቃ ወደ ሌላ ነው እያለፍኩ ሌላ ሌላ ቦታ ነው የሄድኩትኝ እና እስክመለስ ጠፋች ብለው እነሱም በምን ያገኙኝ በጣም ተጨናነቁ ቤት ውስጥ ነው። እኔም በቃ ውስብስብ ያለ ነገር ነው የገጠመኝ እና እሱን ባስ ውስጥ የጠፋሁትን ነገር አልረሳም።
ኧረ በጣም ከባድ ነው።
አሁንም ድረስ የሆነ እንትን እንደ trauma ነገር አለብኝ፣ እፈራለሁኝ እና በባስ ጎበዝ አይደለም አላውቅም።
የተሰቃየሻትን ነው የምታስታውሻው። መጀመሪያ የሆነው ነገር እኮ ነው የሚያስደነግጠን። እውነት ነው።
እማዬ ከኔ ጎበዝ ነች አሁን።
አይ እማዬማ ቀልጣፋ ነች። ኧረ በስመ አብ በጣም እኮ ጀግና ነች። እኔ ትገርመኛለች።
በባስ ትሄዳለች፣ እኔ አልሄድም። አሁን የሆነ ቦታ
መውረጃዋን station ኗንም ታውቀዋለች።
እሷ በጣም ጎበዝ ነች።
መርካቶ ስንት ገባ ወጣ የምትል ታዲያ እዚህ አሜሪካ አምጥተሽ ሊጠፋት ነው? ትቀልጃለሽ እንዲህ ጀግና እናት እኮ ነች ያለች።
እማዬ እመጣለሁ ወደ አንቺ፣ ሰዓቴ ገና ስለሆነ ነው።
በደንብ ነው የማመሰግነው።
ሀኒዬ፣ comment ታነቢያለሽ? ከሰዎች የሚሰጡትን አስተያየቶች ምን ይሰማሻል? የሚገርሙሽስ?
አዎ፣ ማለት ያ ሁሉንም ማንበብ አይቻልም። በተወሰነ መልኩ አያለው። መቼስ አናይም አይባልም፣ በጣም ብዙ ስለሚሆን ሁሉንም እያንዳንዱንም ባልል አዎ አነባለሁ።
የሚገርምሽ comment የገረመሽ እስካሁን እንደው?
በምን አይነት፣ ያው የተለያየ አይነት content ስላለ በምን በየትኛው ወይንም
አንዳንዴ ጥሩ የሆኑ comment ኦች አሉ፣ ደስ የሚሉ comment ኦች። እርግጥ ነው የለቀቅሻቸው ቪዲዮዎች ይወስናሉ፣ የሚወስነዋል የለቀቅሽ content ስለሚወስን። ግን እንደው የሰው ልጅ ይህን ያህል ርቆ ያስባል ብለሽ እንደው የተገረምሽበት ካለ፣ ምናልባት ካለ የሚገርምሽ comment ኦች።
በጣም ያው ብዙ ጥሩ comment ኦች አሉ። ግን ያው እኛ ሰዎች አይደለም ብዙ ጊዜ focus የምናደርገው ወይ የሆነ ነገራችን የሚይዘው ያልሆነው እና ሁሌም አሁን ላይ እንደውም በቃ አስተካክያለሁ። በፊት አይና በጣም በቃ ይገርመኛል አንዳንድ ጊዜ ሰው በዚህ ልክ እንደዚህ ይህን ያህል ክፋት ምንድን ነው ብዬ አንዳንድ በጣም ለራሴ ዝግንን የሚሉኝ ነገሮችን አይና እመልስ ነበር። ግን ከሚደረግልን ወይንም ከሚሰጠን ብዙ መልካም ነገሮች መሀል ለምን ያችን ነገሮች እናያለን? እና ሰዎችም ያንን attention ስለሚፈልጉ ሆን ብለው ያንን ነገር የሚያደርጉት ለዛ ነው ብዬ ለራሴ የማሰብኩ አሁን ላይ ያው ምንም አይነት እንትን አልላቸውም እና ብዙ ጥሩ እያንዳንዱን መልካም comment ኦች መልሰሽ አትችይውም እና ከዛ ውስጥ ግን የተወሰኑ በጣም አንዳንድ ጊዜ ይህን ያህል እንዲህ ተጨካክነናል ወይ ይህን ያህል እንዲህ ብዬ በጣም ለራሴ የሚያስገርሙኝ ብዙ መጥፎ መጥፎ የሆነ በቃ ድፍት ባሉ የሆነ ነገር መጥፎ የሆኑ ውሾች አሉ እና እነሱ በጣም ያስገርሙኛል። ለእነሱም ልቦና ይስጣቸው።
እውነት ነው። ኧረ ስንት ጉድ አለ። እኔ እንኳን የትላንትናዋ ግልብጥ ስንት ጉዳይ ያለው አይደለ እንዴ? እንኳን አንቺ እዚህ መንደር ላይ የሰነበትሽው ቀርተሽ እና ማስተዋልን ይስጠን። አንዳንዴ ልንል የፈለግነውን አስባ መልካም ነገር ቢናገሩ ወይም እኮ ገዢ ሀሳብ የሆነ ሀሳብ ሊሰጥሽና ልትከራከሪበት ልትስማሚ ትችያለሽ። እንደው ጭፍን ያለ ነውር ነገር ሲጻፍ እኔ ድንቅ ስለሚለኝ ወደ ቲክቶክ ነው እየመጣሁ አይደለ? እንዴት አድርገሽ ነው ችለሽ የነበረው የሚለውን ነገር ለማወቅም ጭምር ነው ይህን ጥያቄ ያመጣሁት። ወደ ቲክቶኩ መንደር እንዴት መጣሽ? መቼ? እንዴት? ምን አስበሽ?
ያው በአጋጣሚ ነው ቲክቶክ ላይ በደንብ ማለት more የሆነ ቪዲዮ ብቻ sorry ሲሉ የነበረው የተቀረጸው ከዛ ቪዲዮ በኋላ ነው ብዙ more እንደውም እንድሰራም ያደረገኝ ግን መስራት የጀመርኩት።
እልህ ያስያዘሽ ነገር አለ? እልህ ያስያዘሽ ነገር አለ? ቆይ በዚህኛው መንገድ በደንብ ራሴንም ልጆቼንም ማስተዋወቅ አለብኝ ብለሽ የተነሳሽበት ነጥብ አለ?
አዎ።
የሚነገር ነገር ነው።
አዎ፣ የሆነ ማለት በሆነ አጋጣሚ እንደዛ Event ላይ ነው።
Event ነው። አውቃታለሁ። አየሽ፣ ጥያቄም ስጠይቅ እኮ አንዳንድ ውስጥ አዋቂዎችን ጠይቄ ነው፣ ዝም ብዬ አልመጣም። እስቲ ንገሪኝ በእናትሽ እልህ የያዘሽን ነገር ለምን ስኬታማ የሆነበት መንገድ ስለሆነ ሀኒዬ።
አዎ፣ አንድ event ላይ ያው ከልጆቼ ጋር ሆነን ሄደን ነበር እና ልጆች ሁል ጊዜ በጣም ይጓጓሉ ወይ የሆነ ነገር ለልጆች ቃል ገብተሽ እንኳን ቤታችን ውስጥ እናት ስትሆኚ ትረጇዋለሽ ይሄንን ነገር እና በቃ በዛ መሀል እዩዬ በጣም ታመመብኝ። በቃ አረሳውም ያንን ጊዜ በጣም ታመመ። Like ታመመ ስልሽ በቃ ድክም አለብኝ የሆነ ድንገት እንደውም እዛ ፕሮግራሙ ላይ በጣም እንትን ብዬ ምን በቃ ሊሆንብኝ ነው ብዬ ወደ ሆስፒታል ይዤው ለመሄድ ስሯሯጥ በዛ መሀል ማርዬ መቆየት ፈልጋለች። እሱ ደግሞ በቃ ታሟል፣ ከዛ ውስጥ መውጣት ነው የሚፈልገው እና ወደ የትኛው ልሁን ለእሷ ብዬ እዛ ጋር እቆያለሁ፣ እሱ ታሟል። ስለዚህ ያው የእሱን ነው more ህመም ይብሳል አይደለም። በዛ ሰዓት እንኳን at least የምትፈልጋቸውን ሰዎች ብታገኛቸው ብታወራቸው የሚለውን ነገር አስቤ እዛ ውስጥ በጣም የረዳኝ ሁልጊዜ የማመሰግነው አንድ አርቲስት አለ። ስሙን አልገልጽም፣ ሁልጊዜም ስለምለው እሱን አሁንም በድጋሚ አመሰግነዋለሁ። ግን የልጆች አባት ሆኖ ለልጆች ደግሞ እድል አለመስጠት የሆነ ይዘው የሄዱት አበባ ነበረ። ያንን አበባ ለነዛ ለሚወዷቸው ሰዎች ለመስጠት ፈልገው በቃ ቆይ ቆዩ ቆይ ቆዩ ቆይ ቆዩ ሲባል ማለት ይሄ በቃ ይሄ መድረክ እነሱን ማግኘት ይሄንን ያህል እንደዚህ ከባድ ሆኖ ነው ለልጆቼ ያንን time ቢናገሩት፣ እነሱ ቢያወሩ ደግሞ በጣም አንደበታቸውም ደስ ስለሚል ፕሮግራሙን የበለጠ ያሳምረው ነበር እንጂ የሚያበላሽ አይነት ነገር አልነበረም። እና በዛ ቀን እድሉን ልጆቼ ስላላገኙ በጣም ከፍቶኝ ነበር። እንዳልኩሽ የልጄ መታመም፣ የእሷ ደግሞ እሷ የምታለቅሰው በፍጹም ሳላገኛቸው መሄድ አልፈልግም ብላ ነው። በጣም የምትወደውን ሰው በቃ በጣም ባየው ብላ የምታስበው ሰው እዛ ጋ ኖሮ ያንን ሰው ሳታገኝ ነው ነይ እያልኳት ይዣት የምወጣው። እና በስተመጨረሻ ስንወጣ እሱን ይዤ በቃ አንድ አርቲስት ይዟት ሄዶ እሷን አገናኛት የምትፈልጋቸውን ሰዎች። ደስ ብሏት እሷም ወጣች። እኔም ልጄን ይዤ ወደ ቤት የመጣው treat አደረግኩት ማለት ነው። ከዛ በኋላ ዛሬ ያጧትን መድረክ ግን ነገ ተፈልገው ነይ ማለት በቃ ኑ ብለው ባይጠይቋቸው ብዬ የሆነች ያቺ ነገር ቁጭት ነበረችብኝ በጣም ማለት ነው። እና ከዛ በኋላ የበለጠ በቃ ብዙ ነገሮችን እየሰሩ በየጊዜው እያደገ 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 የእውነትም ደግሞ መጣ። ያ ቀን መጣ።
እውነት ነው።
ልጆቼ ፈልገዋቸዋል። የዛን ቀን ጊዜ አልሰጧቸው። ከዛ በኋላ ግን በጣም አብረዋቸው እንዲሰሩ የተለያዩ መድረኮች ላይ ብዙ ጥያቄ ቀርቧል።
ምን እንደተሰማኝ አትጠይቂኝ። እናት ማለት እቺ ነች እኮ ታውቂያለሽ። እናት ለልጆቿ እንኳን መልካም ነገር በመልካም እይታ የሚታዩበት ሆኖ ቀርቶ አይደለም። እናት በማይቻልበት ሁኔታ ለልጇ የምትከፍለው ነገር ድንቅ ነው። ይሄ ደስ የሚል ነገር ወደ እውቅናው እንዲመጡ ሰው ጋር በደንብ እንዲደርሱ ነው ያደረግሽው ሀንዬ። ይህ ትግልሽን ስለማውቃት ስለሰማሁኝ እንዴት አድርገሽ ልጆችሽን በሃይማኖቱም በባህሉም አጎልብተሽ እንዴት ጣፋጭ እንዲሆኑ እንዳደረግሻቸው፣ ሰው ጋር እንዴት እንዲደርሱ እንዳደረግሻቸው የሚገርም የሚገርም ትግል ነው እና እኔ በጣም ነው የማደንቅሽ። በዚህ እድሜ እንዲች አይነት ወርቅ እናት፣ ለልጆቿ ዋጋ የምትከፍል እናት ስለሆንሽና እንግዳይም ስለሆንሽ ደግሞ አመሰግናለሁ። እናቶች ማለት እንዲህ ነው። ኢትዮጵያዊ እናት፣ እናቶቻችን ዛሬ እዚህ ስንቀመጥ ብዙ ታሪክ፣ ብዙ ዋጋ፣ ብዙ መስዋዕትነት ተከፍሎብን ነው እያንዳንዳችን እና ያንን የምናውቀውን ነገር ደግሞ በተለያየ መንገድ ለልጆቻችን እንከፍላለን። እኔ በደንብ አብራርተሽ ስለመለስሽልኝ አመሰግናለሁ። እወድሻለሁ የኔ ቆንጆ። ተመችቶሻል? ግን ይህ ቲክቶክ ጥሩ ነኝ ያለሁት?
በጣም በጣም።
ሀኒዬ ጥሩ ነኝ።
አመሰግናለሁ። የምር
በጣም አመሰግናለሁ። ልጆችን በሰው ሀገር ማሳደግ ከባድ ነው። ቅድም ሰዎች ቢከተሉ ልጆች ላይ እንዴት ቢሰሩ ብለሽ ሀሳብ ትሰጭኛለሽ?
ያው በሰው ሀገር ልጅ ማሳደግ እንዳልሽው ነው፣ ከባድ አይደለም። ግን ደግሞ ጊዜ ከሰጠናቸው፣ ከኛ ጋር የሚያሳልፉ ከሆነ፣ እኔ ደግሞ ከምንም በላይ አግዞኛል ብዬ የምለው ልጆቼ በእርግጥ አፋቸውን በደንብ በደንብ እያኤልም አፉን ፈቶ ነው ማለት ይቻላል። በ1 አመቱ በደንብ እየተኮላተፈም ቢሆን በቃ አማርኛውን በደንብ ያወራ ነበረ። የእማዬ መምጣት፣ የእናቴ መምጣት፣ እሷ ቢያናግሯት በእንግሊዝኛ መመለስ እንደማትችል እንደማትረዳው ስለሚያውቁ በጣም ይሞክራሉ። አማርኛውን ስብርብር አድርገው ቢሆን እሷ እንድትረዳው ይሞክሩ ነበር እና የእሷ መኖር ከምንም ነገር በላይ እኔን በጣም በጣም አግዞኛል። የእሷ ብቻ ደግሞ ሳይሆን የእኔም ፍላጎት ነው። እኔ ልጆቼ እዚህ መጥተው አማርኛው እንዳይጠፋባቸው ከቤተሰብ ጋርም ሲገናኙ አለ አይደል? እኔ ኢትዮጵያ ውስጥ ሆኜ አሁን ብዙ ጊዜ ከአሜሪካን የመጡ ልጆች ሲመጡ ከቤተሰብ ጋር ለመግባባት ይከብዳል እና እነዛ እነዛ ነገሮች እንዲሆኑ ስለማልፈልግ አፋቸውንም ሲፈቱ ጀምሮ ማወራቸው እማስለምዳቸው የሆነ ነገር እንዲናገሩ፣ እርቧቸው በጣም ምግብ ስጭን ሲሉኝ የሆነ ነገር በአማርኛ እንዲጠይቁኝ፣ ያንን ካላረጉ በቃ አልሰጣችሁም በሉኝ እላቸዋለሁኝ እና ሳናግራቸው በሚፈልጉት ነገር በፍላጎታቸው ብቻ ሳይሆን በልጅነታቸው በግድም ጭምር ነው እና እያንዳንዱ ነገር ደግሞ memory ያቸው አለኝ። አሁን
አንዳንድ ቪዲዮዎች አሉ።
የምለቃቸው እንትኖች አሉ ስብርብር እያደረጉ ሲናገሩ አማርኛቸውንም ጭምር እና በጣም ነበር መሞከር እኔ አማርኛው ላይ። እንደውም አባታቸውና ሁል ጊዜ ላለው ሳሚ አሁን ላይ በጣም ደስተኛ ነው። በፊት ግን እሱ በፍጹም በእንግሊዝኛ፣ እኔ በአማርኛ፣ እሱ ትምህርት ቤት ውስጥ ሲሄዱ ሁለት አይነት ቋንቋ ሲሆን affect ያደርግባቸዋል እያለ እሱ ከሆነ ጊዜ ጀምሮ ነው በደንብ የተቀበለው አማርኛ ማውራታቸው ጥሩ ጎኑን እንጂ ለብዙ ጊዜ ከእሱ ጋር ራሱ በጣም አንግባባም ነበር።
ግራ እንዳይጋቡ
በእንግሊዝኛ እኔ በአማርኛ። አሁንም ብዙ የሚቀነው እሱ እንደዛም ቢሆን ግን ያወራቸዋል። እኔ ደግሞ እኔና እማዬ ደግሞ በበለጠ
እንደው ቲክቶክ ይህንን ነገር እንደው ባልጀመርኩ እጭ ያልሽበት ጊዜ አለ? ምን ነው በቀረብኝ ያልሽበት ሁኔታ?
የለም። የእንትኑ ጊዜ እማዬን ያው ሞታለች ብለው የሆነ ጊዜ ቪዲዮ ተሰርቶ የቤተሰቡ መደናገጥ፣ የእማዬ መጀመሪያ ላይ በቃ እንዳትሰማ የደነገጠችው የእሷ ድንጋጤ፣ ስራ ቦታ ላይ ሆኜ በቃ ሁሉም ማለት በቀጥታ ሰው እንዲደውሉልኝ አያውቅም ነበር እና የዛን ጊዜ ሁሉም ቤተሰብ ሲደናገጥ በቃ ውይ
በቀረች ነው።
የዛን ጊዜ እንደዛ።
ከባድ ነው ስሜቱ። እኔ ይሄን ቲክቶክ የሚባል ነገር ሳይ ሁሌ የሚጨንቀኝ ነገር ቲክቶክ ላይ guys guys tap tap አድርጉ tap tap guys የሚባለው ነገር ይጨንቀኝ ነበር እና አሁን ምን ይሳላሰ። ለማንኛውም ወዳጆቼ 980 ምናምን ሰው አለ። Tap tap አድርጎ copy link አድርጎ share ብታደርጉልኝም ደስ ይለኛል። ሰው ጋር እንዲደርስ ትልቅ እንግዳ ነው ይዤ የመጣሁት። ደስ የሚል ሀሳብ ነው እያንሸራሸርን ያለ ነው እና እባካችሁን ይሄ ቅድም ያልኩት guys guys የሚለውን አለለም ግን tap tap አድርጉልን። በጣም አይገርምሽም?
Tap tap share copy link ምናምን እንደዛ ብያ እኔም ማለት ነው።
እኔ ይጨንቀኛል ይጨንቀኛል። አሁን እኮ አንድ comment መጥቶ ነው በውስጥ ዋትሳፕ ላይ share copy እንዲያደርጓ ብዬ አላቅም። ይጨንቃል።
አግኝቻለሁ። በቃ እኔም ብዬ አላቅም። እንደውም እንለማመድ አብረን፣ እኔ እምላለሁ copy link share።
ሙች በይኝ። እንዴት ከባድ ነው። Guys ን ስልቀጥላት ነው ስትቀር guys guys ልበል። አይ መጨረሻ guys guys ልል ነው እንግዲህ እዚህ ሜዳ። መልካም። አሁን ደግሞ ወደ ፍቅር ህይወታችን ልንመጣ ነው። ወዴት ትሄጃለሽ? ተመለሽ። ነይ ወደዚህ። ከዚህ ሸበላ ጋር፣ ከዚህ መልካም ሰው ጋር፣ ከዚህ ምርጥ አባት ጋር፣ ከዚህ ምርጥ ባል ጋር እንዴት ተዋወቃችሁ? ሁኔታ ውስጥ እንዴት ነበረ? ስለ ሳሚዬ እስቲ አውሪ ትንሽ።
ሳሚ እቤት የመጣው ነው የተዋወቀ።
ምን ሊደረግ ምን ሊደረግ ምን አይቶ ነው መጀመሪያ?
እቤታችን መጥቶ።
በምን ጉዳይ?
በአጋጣሚ እኔ ሱቄን ዘግቼ ነበረኝ የሴቶች ልብስ ቤት እና አንድ የኛ አካባቢያችን ልጅ የሱቅ እቃዎችን ማሪ አንድ ሆይ።
እናንተ ብዙ የምንሰማው ነገር አለን። እናንተ የቅድም የተባልነው ነገር እንዲች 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 ነገር እያደረጋችሁ ቆዩ አንዬ እስከምትመጣ ድረስ። እንግዲህ comment ኡ ክፍት ቢሆን ኖሮ ምን እየተሰማችሁ ነበር ብዬ ጠይቅ ነበር። Comment ኣችንን ዘግተናል። Gift ስትሰጡን ዝም የምለው ሀሳብ እንዳላቋረጥ ነው። በመጨረሻ ላይ ሁሉንም ጠቅልዬ አመሰግናለሁ። አሁን ግን እንግዲህ ስለወጣችልኝ gift እየሰጣችሁ ያላችሁት በአጠቃላይ ከልብ ከልብ እናመሰግናለን። ሀሳባችንንም የሰማችሁን ስለሆነ አብራችሁንም ስለሆናችሁ ከልብ አመሰግናለሁ። ሀንዬ ተመልሳ መጣለች። አብራችሁን ነው። ኧረ ዝጋልኝ፣ ዝጋ። ተመልሳለች ሀንዬ። እሺ ልብስ ቤት መጣ ሳሚ። መጀመሪያ ግን አይቶሻል አላየም ነው እኔ የሰማው ነገር አለ። ቆንጆ እዚህ አካባቢ አለ ተብሎ።
አረ ነው ምንም፣ የመጣው እቃ ለመግዛት ነው። ያው ትውውቃችን እንዴት ስላልሽ ብዬ ቤት የመጡ ተዋወቀኝ።
ሱቅ መጣ።
አይ እቤታችን።
እንዲ ሀንዬ።
እቤታችን እውነት።
እኮ ስራ ቦታ ሱቅ ነው ነውስ ቤት?
አይደለም። Already እቃዎችን ወደ ቤት አድርጌ ዘግቼ ነበር። ከዛ ቤት ውስጥ ያሉ እቃዎችን ለማየት ቤታችን መጣ ማለት ነው። የመጀመሪያ
ደውለሽ እንዳይሆን መጀመሪያ የሰማው ነገር ይኖራል።
በጭራሽ በእውነት እንደው ምን አይነት ቦታ ላይ ይዘህ የምትመጣው እያለው ነው ወደ ሰፈራችን ሲመጣ ማለት ነው። ከዛ ቤት ሲመጣ እቃዎችን እያሳየሁት በቃ የሚሆነውንም አይሆነውንም ሁሉንም እሺ እያለኝ ነበር።
አፈዘሽልኝ በደንብ አድርገሽ።
ይላል በቃ የዛን ቀን ጠዋት እንደመጣ የመጀመሪያ ቀን እቺ ልጅ ሚስቴ ነች ብዬ ነው የወጣሁት ብሏል። አጋባታለሁ እግዚአብሔር ማለት በቃ አጋባታለሁኝ፣ እሷን ነው ማጋባት እንደወጣሁኝ አለ ለጓደኞቹም በቃ ማለት ሚስቴ እሷ ነች ብዬ እርግጠኛ።